ከተመድ ኤጀንሲዎች አንዱ የሆነው ዓለም አቀፉ የፍትህ ፍርድ ቤት እስራኤል በራፋ የምታካሄደውን ጥቃት እንድታቆም ቢያዝም እስራኤል በተቃራኒው የተጠናከረ ጥቃት እያደረገች ትገኛለች። ባለፉት 8 ወራት እያካሄደች ባለው ሐማስን የማጥፋት ጥቃት ንጹሐንን ለሞት፣ ረሃብና ሰቆቃ የዳረገ መሆኑ ዓለም ከእርሷ በተቃርኖ እንዲቆም እያስገደደ ይገኛል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዳሉት እስራኤል ብቻዋን ብትሆንም ከተቀረው ዓለም ጋር መጋፈጥን የመረጠች ይመስላል። ቢቢሲ ከሰዓታት በፊት ባወጣው ዘገባ የእስራኤል ጦር ስትራቴጂክ መስመር ያለውን በጋዛና ግብጽ ድንበር መሃል የሚገኘውን የፊላደልፊ ኮሪደር መቆጣጠሩን አስታውቋል። የእስራኤል መከላከያ ኃይል ቃል አቀባይ በዚያ 20 የሚሆኑ ሐማስ የጦር መሳሪያ ወደ ጋዛ ለማስገባት የሚገለገልባቸው መተላለፊያ ቱቦዎች መገኘታቸውን ገልጸዋል። ቃል አቀባዩ ሪር አድሚራል ዳንኤል ሃጋሪ ኮሪደሩን ለሐማስ እስትንፋስ የነበረ ነው ሲሉ ገልጸውታል። የግብጽ ቴሌቪዥን የጠቀሳቸው ምንጮች ይህን አጣጥለዋል። እስራኤል በራፋ እያካሄደች ያለውን መጠነ ሰፊ ጥቃት የጻድቅ ለማስመሰል ነው ሰበብ የምትደረድረው በሚል ውድቅ ማድረጋቸው ተጠቅሷል። አልቃሂራ ዜና አገልግሎት የጠቀሳቸው የግብጽ ምንጭ እስራኤል እነዚህን ውንጀላዎች የምትደረድረው ጦርነቱን ለፖለቲካዊ ፍላጎቷ ለማራዘም ነው ብለዋል። የበረታው ጦርነት 36,000 የሚልቁ ፍልስጤማውያን ሕይወትን ቢቀጥፍም፣ ጋዛን ወደ ፍርስራሽነት ቢለውጥም የእስራኤል ፍላጎት ግን ምሱን ያገኘ አይመስልም። የጠቅላይ ሚኒስትሩ የደህንነት አማካሪም ይህን የሚያረጋግጥ አስተያየት ለሀገራቸው ካን ራዲዮ ሰጥተዋል። ታይምስ ኦፍ እስራኤል እንደዘገበው ጦርነቱ ቢያንስ ለቀጣዮቹ 7 ወራት እንደሚቀጥል ነው የተናገሩት። ይህም ማለት እስከ ቀጣዩ ዓመት አጋማሽ ድረስም ጦርነቱ የመቋጨት እድል የለውም ማለት ይሆናል። በእርግጥ ቀደም ሲል ይወጡ የነበሩ ዘገባዎች የእስራኤል ፍጹም ድል በሐማስ ላይ የሚለው ግብ በቀላሉ የሚሳካ እንዳልሆነና ጦርነቱ ረዥም ጊዜ ሊወስድ እንደሚችል ሲጠቅሱ ቆይተዋል። የተበታተነ የመሰለው ሐማስ እንደገና ራሱን በማደራጀት ወደ እስራኤል ሮኬቶችን እያስወነጨፈ ይገኛል። እስራኤል በመጀመሪያ ታክቲካዊ ግስጋሴን ብታስመዘግብም ያገኘቻቸው ድሎች ሐማስ በግዛት ውስጥ በሚያካሂዳቸው የሽምቅ እርምጃዎች ፈተና የገጠመው ይመስላል። አብዛኞቹ እስራኤላውያን የጦራቸውን ሁኔታ አሜሪካ በኢራቅና አፍጋኒስታን ከገጠማት ሁኔታ ጋር ማነጻጸር መጀመራቸውን ነው አሶሺየትድ ፕሬስ የዘገበው። በቅርብ ጊዜያት 3 አባላት ባሉት የጠቅላይ ሚኒስትር ቤንያሚን ኔታንያሁ የጦር ካቢኔ ሁለቱ የመከላከያ ሚኒስትሩ ዮአቭ ጋላንትና የኔታንያሁ ፖለቲካዊ ተገዳዳሪ ቤኒ ጋንትዝ ድህረ ጦርነት እቅድ እንዲኖር እየወተወቱ ይገኛሉ። የእስራኤል ጠቅላይ ሚኒስትር ፍጹም ድል የመጎናጸፍ እቅድ እንዴት እንደሚሳካ ግልጽ አይመስልም። ምናልባት ሐማስን ለማጥፋት እልፍ ፍልስጤማውያን ንጹሐንን መቅጠፍ ነው ወይ የሚል ብዙዎች የሚያነሱት ጥያቄ ሆኗል። አንዳንድ የቀድሞ የእስራኤል ባለስልጣናትም እስራኤል ጋዛን ተቆጣጥራ እንድትቆይ እየመከሩ ይገኛሉ። እስራኤል የሐማስን መልሶ መደራጀት ለመከላከል ጋዛን ተቆጣጥራ መቆየት አለባት የሚሉት ጡረተኛው የእስራኤል ጀነራል አሚር አቪቭ ከአሶሺየትድ ጋር ባደረጉት ቆይታ የወባ ትንኝን ለማጥፋት ጨቁን ወይም ያቆሩ ውሃዎችን ማፋሰስ ያስፈልጋል ብለዋል። እንደ ጡረተኛው ሐሳብ ጨቁን ማድረቅ ማለት ፍጹም የትምህርት ስርዓቱን መቀየርና ከአካባቢው መሪዎች ጋር መደራደር ማለት እንደሆነ ጠቅሰዋል። የጀነራሉን ምሳሌ አሳውን ለማጥፋት ሐይቁን ማድረቅ ነው ወይ ብለን ብንጠረጥር ላንሳሳት እንችላለን። የረጅም ዓመት ጋዜጠኛውና Why We Are Still Afraid ወይም ለምን እስካሁን ድረስ እንፈራለን የሚለው መጽሐፍ ደራሲ እስራኤላዊው ማርክ ላቪ ደግሞ እስራኤል ያስቀመጠቻቸውን ግቦች ሐማስን ጠርጎ ማጥፋትና ታጋቾችን ማስለቀቅ እቅዶቿ ባለመሳካታቸው እስራኤል ጦርነቱን ተሸንፋለች ባይ ናቸው። እናም እስራኤል የማይሳካ ግብ ላይ ከመግፋት ማርሽ ቀይራ ሊጨበጥ ወደሚችለው መንደርደር እንዳለባት ይመክራሉ። ለዚህ ደግሞ አዲስ አመራር እንደሚያስፈልጋት ነው የሚጠቅሱት። በለውጡ አመራርም የእስራኤልን ተቀባይነት በዓለም መድረክ ማስመለስና ደጋፊ ሀገራትን ማሰባሰብ እንዳለበት ነው የሚናገሩት። ለዚህ ደግሞ እስራኤል የጋዛን ጦርነት ለማቆም መስማማትና ወታደሮቿን ማስወጣት እንዳለባት ይመክራሉ። የፍልስጤም ሀገረ መንግስትን ለመመስረት ድርድር ማድረግን መቀበል እንዳለባትም ነው የሚያነሱት። አሁን ባለው አመራር ግን የጋዜጠኛው ሐሳብ ሰሚ ጆሮ ያለው አይመስልም። ጦርነቱም የእስራኤል የደህንነት አማካሪው እንዳሉት ከ7 ወራት በኋላ ስለመቋጨቱ እርግጠኛ መሆን አይቻልም።